ታሪኩ ጋንጊሳ በጭብጨባ ተቀበሉልኝ። ታሪኩ የሰላም አምባሳደር። እንኳን ደህና መጣህ ታሬ።
እንኳን ደህና ቆየ የእግዚአብሔር ሰው።
እንዴት አለህልኝ?
እግዚአብሔር ይመስገን።
በነገራችን ይሄ ሰው ከብዙ ዓመት በፊት ጅንካ በመጣው ጊዜ ድንቅ የሆነ መልእክት የሰማ ሰው ነው።
እግዚአብሔር ስሙ ይባረክ። እግዚአብሔርን የያዘ ሊደነግጥ ይችላል እንጂ ግን አይፈራም። እዚህ ጋር ቆሜ ስናገር ንጹሕ ስለሆንኩ አይደለም፣ መልእክት ስላለኝ ለአባቴ መልእክት እንድደርስ ነው። እስካሁን ሌላ ታሪክ እየጠበኩ ነበረ። ያ ትንሽ እየዘገየ ሲሄድ አባቴ ከፊት ከፊት የእሱን ታሪክ መስማት ፈልጎ ነው መሰለ ብዬ አላስቻለኝምና እኔ የሰላም ዋንጫ ይዤ መጣሁ። መነጋገሪያ ትሆናለህ ተብያለሁ። ያው እናንተ የሰማችሁትና ያያችሁት ስለሆነ የእሱ ስራ ነው። ምንም የምናገረው ነገር የለምና የሰላም ዋንጫ፣ የሰላም ዋንጫ ይሄ የእግዚአብሔር ቤተ ክርስቲያን ስለ ሰላም ስለ ፍቅር ስለምታወራ እዚህ ቁጭ ብላ ለአገሬ፣ ለዓለም፣ ለምድሪቱ ሰላምን ብቻ ታምጣልን። እዚህ ለ Christ Army Church አበረከትኳት። እችን ዋንጫ ያገኘኋት የሰላም አምባሳደር ሆኜ ነው። ሰላምን ማን ይወዳል?
እግዚአብሔር ይወዳል።
ሰላምን እግዚአብሔር ይወዳል። አዎ፣ ሞታለሁ ጠፋለሁ ብዬ አስቤ ፈርቼ ነበረ። ብቻዬን ሰላምን ተጋፈጥኳትና በጣም እንደ ሰው ከብዶኛል። የሚገባበት ጉድጓድ አጥቻለሁ። የሚገባበት ሰው አጥቻለሁ። በአካባቢዬም ሄጄ ሰላም አላገኘውም። በጣም እንደ ሌባ እየተገፋው በቃ እኔን ሳዩ መጠቋቀሚያ ያደረጉኝ። ማክስ አርጌ፣ ኮፊያ አርጌ፣ መነጽር አርጌ በጣም እየተደበቅኩ ነው የዞርኩኝ። እና መጨረሻ ላይ ደግሞ ና ስለ ሰላም ሰብካል ና ተሸለም ሲባል ገረመኝ። ለካ